ዛሬ እንግዲህ የአምባሳደርነት የሚል ወረቀት ነው ያቀረቡልኝ።
በጣም አከብራታለሁ፣ በጣም እወዳታለሁ።
መሲ አምባሳደርነት እንዴት ነው? የሰፈር ልጆች መንጃ ፈቃድ አውጥተው ስራ እንዲሰሩ መኪና ገዝቶ እስከ መስጠት ደርሷል።
የዛሬዋ ቀን ለአቶ ንጋቱ የተለየች ቀን እንደሆነች አምናለሁ።
ንጋቱ ጋር ነው target ኣችን። ለሆነ ነገር እኮ ገንዘብ አለን።
ምግብ ለመብላት ነው።
ምግብ ለመብላት የምር የምር ምግብ ጋር ለምን አንሄድም እንባባላለን። በዛ ሰዓት ፋርነት ነበር ልበል ይመስለን ነበር፣ እኔ እንጃ።
አስተምሮ ያስመረቀኝ እሱ ነው። ሁለተኛ ደግሶ የዳረኝ አባት እሱ ነው።
አይደለም ኢትዮጵያኖች፣ ሱዳኖች በነበሩበት ጊዜ ምግብ በነፃ ያበላ ነበር። 4 ኪሎ አካባቢ።
በነፃ ነው።
ሄደን በልተን ምግብ የለንም ምናምን እንለዋለን። ችግር የለም በቃ ምናምን ብሎ አጎንብሶ ምናምን የመከፋት ፊት አታይበትም።
ሰላም ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። አሁን የምንገኘው ለአመታት የተለያዩ የበጎ አድራጎት ስራዎችን ሲሰሩ ለነፍሳቸው ቅርብ የሆኑ ተግባራትን በተለይ ደግሞ ብዙዎችን ማስተማር፣ መደገፍ የሚታወቁት፣ በዚህ ስራቸው የሚታወቁት አቶ ንጋት የሌሎች ድጋፍ ተጨምሮበት ለብዙዎች መድረስ እንዲችሉ ንጋት የበጎ አድራጎት እና ተራድኦ ድርጅት መመስረቱን ይፋ ሊደረግ በተዘጋጀ ዝግጅት ላይ ነው የምንገኘው። አቶ ንጋትን ታስታውሷቸዋላችሁ። በተለያዩ ፕሮግራሞች እጅግ በጣም መልካም የሆኑ አባት ናቸው። እኛ ልናመሰግኖት እንወዳለን። በቃ እንደርሶ አይነት አባት እንደርሶ አይነት ሰው ይብዛልን፣ የእርሶ አርአያ ለብዙዎች ቢደርስ መልካም ነው ብለን እንግዳ አድርገናቸው ነበረ። የእናንተ የውድ የሸገር ኢንፎ ሚዲያ ተከታታዮች ፕሮግራሙን አይታችሁ አለን ከጎኖት ስትሏቸው የማንም ገንዘብ ወደ እርሳቸው ኪስ እንዲገባ አልፈቀዱም። ስለዚህም ንጋት የበጎ አድራጎት ድርጅት ተመስርቶ ማንም ሰው ድጋፍ ማድረግ የሚፈልግ በዛ በበጎ አድራጎት ድርጅት በኩል ሆኖ ተጠያቂነት ባለው መልኩ ነው መሆን ያለበት ብለው እንግዲህ ለ8 ወራት ያህል ሲደክሙ ቆይተው ሕጋዊ እውቅናና ወረቀት አግኝተው እንግዲህ ዛሬ መመስረቱ ይፋ ተደርጓል። እኛም ተገኝተን እንግዲህ ፕሮግራሙ ምን ይመስል ነበር የሚለውን እና የሌሎች ሰዎችንም ሀሳቦች ልናጋራችሁ ነው። ሸገር ኢንፎ የንጋት በጎ አድራጎት ድርጅት የሚዲያ አጋር መሆኑንም እንግዲህ ከወዲሁ እያበሰርን ነው። በጣም ደስ ብሎናል። አብራችሁ ዝለቁና አብረን እንከታተል።
ጋዜጠኛ መሰረት በዙ ከልብ ከልብ በግሌም ይሁን በማህበሩ ስም አመሰግናለሁ። የዚህ ማህበር የክብር ሙሉ አምባሳደር ለመሆን ፈቃደኛ ስለሆነ። መሲ አምባሳደርነት እንዴት ነው?
አመሰግናለሁ። እኔ እንኳን አምባሳደር ሳይሆን በሙያዬ የሚዲያ አጋር ነው መሆን ያለብኝ። የንጋት በጎ አድራጎት ድርጅት የሚሰራቸውን ስራዎች እንግዲህ ለተመልካቾቻችን ለማድረስ ሁሌም ዝግጁ ነን። ይህንንም እንግዲህ በአክብሮት መግለጽ ነው የምፈልገው።
መሰረት እንግዲህ ይህንን ጥሪ ይህንን ፈቃደኛ ሆና ይህንን ጥሪ በመቀበሏ በጣም ደስ ብሎኛል። በጣም አከብራታለሁ፣ በጣም እወዳታለሁ። የሚቀረውንም ቀሪ ዘመኔን ከእሷ ጋር በመሆን ብዙ ነገር እንደምሰራ ቃል ኪዳን እገባለሁ። አመሰግናለሁ።
በጣም አመሰግናለሁ። ሳይሄዱ እዚሁ እንዳሉ እኔም አንድ ነገር ልበል። ጋሽ ንጋትን ያወቅኳቸው ባለታሪክ ሆና ሸገር ኢንፎ ሚዲያ የቀረበችው ሰላም በእሷ ምክንያት ነው። ምናልባት ካለች አላውቅም። ሰላም ከመጣችና የሰላም ታሪክ እጅግ በጣም በፊልም መልኩም አሁን ከዚህ በኋላ የሚሰራ ነው። ብዙ ጥረቶች እየተደረጉበት ነው። በህይወት የተፈተነችውን ያሳለፈችውን ውጣ ውረድ ስትገልጽ ልጇን ለማስተማር አቅቷት የተሻለ ትምህርት ቤት ለማስተማር የእሷ አቅም ስላልፈቀደ ጋሽ ንጋት እንዳገዟት ነገረችን። እንደ ማንኛውም ነበር የሰማነው። በህይወት ውስጥ አንድ ሰው ሊደግፍ ሊያግዝ ይችላል በሚል ነበርና ደግማ ደግማ በህይወቴ ወደ ጥልቁ የጣሉኝም ሰዎች ናቸው ያነሱኝም ሰዎች ናቸው ብላ የዓለምን ገጽታ ያሳየችን ነው። ጥሩ እንዳለ ሁሉ መጥፎ አለ። ያው መቼም ሰው ለሰው መድኃኒቱ ነው ይባላልና እኚህን ሰው ብናገኛቸው ብለን አሰብን። ስልካቸውን ላከችልን። መጀመሪያ እንደውም እንደሚደወልላቸውም ተነግሯቸው ደወልኩላቸው። እጅግ በጣም በትህትና እኔ ወደ እሳቸው መሄድ ሲገባኝ እሳቸው ወደኛ ቢሮ መጡና መጥተው አነጋግረውን ሊሄዱ ነው። እኔ ደግሞ ሲመጡ ለቀረጻ ተዘጋጅቻለሁ። እሳቸው ፍጹም ፈቃደኛ አልነበሩም። በጣም እኔ በፍጹም መቅረብ አልፈልግም፣ ማድረግ ስላለብኝ ነው ያደረግኩት፣ ምስጋናም አልፈልግም፣ ምንም አልፈልግም አሉ። እኔ ደግሞ ላሳልፋቸው አልቻልኩም። እንደ እርሱ አይነት መልካም ስራ መነገር አለበት፣ መገለጽ አለበት ብዬ እኔም ያው በጣም ጠበቅ አድርጌ ያስኳቸው፣ እሳቸው አምልጠው ሁሉ ለመሄድ በፍጹም ብለው ሌላ ቀጠሮም ሊሰጡ አስበው ነበርና ግድ የለም ምስጋና ብቻ ነው፣ ስላደረጉት መልካም ነገር ማመስገን ብቻ ነው የምንፈልገው ብያቸው እግዚአብሔር ያክብራቸው እንግዲህ ፈቀዱልኝና ያኔ ምስጋና ፕሮግራም ሰራን። እግዚአብሔር ፈቅዶ እንግዲህ ንጋት የበጎ አድራጎትና ተራድኦ ድርጅት እንዲመሰረት ምክንያት ሆነ ማለት ነው። ስለዚህ ከዛ በኋላ እንግዲህ እኛ ጋር መጥተው እሳቸው ያደረጉላቸውን ነገር የገለጹ ምስክርነታቸውን የሰጡ ሌሎች ሰዎችም ነበሩ። በስልክ ጥሪዎችም በጣም ብዙ ስለሳቸው ሰምተናል። መልካምነታቸው በደንብ መነገር አለበት ነው። ዛሬ እንግዲህ የአምባሳደርነት የሚል ወረቀት ነው ያቀረቡልኝ። እዚህ ጋር ከተፈራረምነው ይልቅ እሳቸው ከ20 ዓመታት በላይ በውስጣቸው ይዘው ለብዙዎች የደረሱበት፣ በጣም ብዙ የለፉበት፣ ንብረት ቅርስ ለልጆቼ ለልጅ ልጆቼ ብለው ሳያስቡ ለተቸገሩ ያገዙበት፣ ከልጅነት እስከ እውቀት ብዙ የደከሙበት ስራዎች ዛሬ ህጋዊ እውቅና አግኝቶ ስራው መሰራቱ ትልቅ ነገር ነውና ስለተፈረመም ሳይሆን ሁሌ ከንጋት ጋር አብረን ነን። ሊነጋ ሲል ይጨልማል እንደሚባለው ንጋት ላይ ስለተገናኘን ደስ ብሎኛል። እድሜና ጤና ይስጥልኝ ለማለት ነው። እግዚአብሔር ያክብርልኝ። Thank you። እንኳን ደስ አሎት ጋሽ ንጋት።
እንኳን አብሮ ደስ አለን።
እንዴት ኖት?
እግዚአብሔር ይመስገን።
የአመታት ህልሞት ዛሬ እውን መሆኑን በይፋ ሊያበስሩ ነው።
እውነት ነው።
ንጋት የበጎ አድራጎት ተራድኦ ድርጅት ብለውታል።
እውነት ነው ብዬ ተብለው ተሰይመዋል። እሱ ብለው ተወጥተዋል።
ያኔ እንግዲህ እርስዎን ማመስገን አለብን ብለን በጋበዝኖት ሰዓት በጣም ብዙ የሸገር ኢንፎ ሚዲያ ተከታታዮች አለን ከጎኖት ነን ብለው ሀሳባቸውን ድጋፋቸውን ሲገልጹሎት ነበርና ዛሬ እንግዲህ በይፋ ንጋት የበጎ አድራጎትና ተራድኦ ድርጅት ተመስርቷል።
እውነት ነው።
የእርስዎ ደስታ እንዴት ነው? እስቲ ደስታዎትን ግለጹልን። ይሄ ማለት ለእርስዎ ምንድን ነው የዛሬ ቀን?
በመጀመሪያ በጣም ደስ የሚለኝና የተደሰትኩት ያንቺ የሸገር ኢንፎ ሚዲያ በዚህ ከኔ ሳይለይ በየትኛውም ጊዜና ሰዓት በእያንዳንዱ ደቂቃና ሰዓት ላይ እየተነጋገርን እየተመካከርን ከጎኖ በመሆኑ ይሄ ሚዲያ እጅግ በጣም ደስ ይለኛል። በጣምም ደስ ብሎኛል። ሁሌም ደግሞ ከኔ ጋር እንደምትሆኝም እንደምትገኝም እምነቴ ስለሆነ በጣም ደስ ብሎኛል። በጣም ነው የማመሰግንሽ።
እግዚአብሔር ያክብርልኝ።
በጣም ነው በሌላው መልኩ ደግሞ ሌላው ያው የኢትዮጵያ ሕዝብ ከጎኔ ነው።
እኔም በጣም አመሰግናለሁ።
በስልክም ቢሆን በምንም ቢሆን በአካልም እንዲሁ የት ደረስክ ምን ደረስክ እያሉኝ ይህንን ፍቃድ ለማውጣት የፈጀብኝ ጊዜ ሌት ተቀን ተሰርቶ ነው የተሰራ የተደረገው። ለ8 ወር ያለመታከት በሚወጣና በሚወርደው ሁሉ ወጥቼ ወርጄ መንግስትም አምኖበት እንደምንሰራ ህዝቡም ከኔ ጎን እንደሆነ ተረጋግጦ ፍቃዱን ተሰጥቶኝ ዛሬ በይፋ ተመስርቶ ከኔ ጎን ያሉትም ሰዎች ኑ የደረስኩበትን እዩ ስሙልኝ ብዬ ጠርቼ በዚህ ዛሬ በይሄ የላቀ በጣም የተዋበ ውበት ያለው ስብሰባ እያደረግን ነው። ተመካክረን ደግሞ ወደሚቀጥለው ለመሄድ ምን ምን እናድርግ እያልን ከህብረተሰቡ ጋር እየተነጋገርን ነው። እዚህ ላይ ነው ያለው።
እንግዲህ የዛሬዋን ቀን ስንጠብቃት ስንጓጓ የነበረችው ቀን ነበረች።
እንግዲህ በሰላምና በደስታ ተጀምሮልናል። የአቶ ንጋቱ አሰፋ የበጎ አድራጎት ድርጅት በመመስረቱ እና ሁሉ ነገር በመሳካቱ በጣም ተደስቻለሁኝ።
ቅድስት ዘላለም እባላለሁ። ከዚህ በፊትም በዚህ ሚዲያ ቀርቤ ነበረ። ስለ አቶ ንጋቱ ምስክርነት ሰጥቻለሁ። የተደረገልኝንም ለሌሎችም የተደረገላቸውን በዚህ ምክንያትና ውስጡ ላይ የነበረ ፍላጎት ነበረ። ንጋት የበጎ አድራጎት ተራድኦ ድርጅት የሚል ብዙ ልጆችን፣ ብዙ የኔ ቢጤዎችንና አቅም የሌላቸውን ለመርዳት ህልሙም አላማውም ነበረ። በጥቂቱ እኛም እናውቃለን። አሁን አቶ ንጋት እንኳን ደስ አለህ ለማለት እፈልጋለሁ። ለምስረታ በቅቶ የፈቃዱንም በእጁ ለመያዝ በቅቷል እና በድጋሜ እንኳን አደረሳችሁ፣ እንኳን አደረሰ፣ እንኳን ደስ አለህ እላለሁ አቶ ንጋቱ።
ዶክተር አቤል እባላለሁ። እንግዲህ ዛሬ የንጋት በጎ አድራጎት እየተመሰረተ በሚገኝበት ፕሮግራም ላይ ነው ያለ ነው። እኔ የ board member ወይንም ደግሞ የቦርድ አባል ነኝ።
እንዴት ተመረጥክ? እንዴት ነው ከጋሽ ንጋት ጋር ያለህ ቅርበትና በዚህ በንጋት የበጎ አድራጎትና ተራድኦ ድርጅት ላይ የቦርድ አባል የሆንከው?
እሺ፣ ቦርድ አባል የሆንኩት እንግዲህ እኔና ንጋት የምንተዋወቀው ከ10 ዓመት በፊት ነው። እኔ ተማሪ high school በነበርኩበት ጊዜ ከዛ ጀምሮ ነው የምንተዋወቀው። በዛ ምክንያት ዩኒቨርሲቲ ስማርም high school ም ስማር ብዙ ነገሮችን አግዞኛል። ከዛ ጀምሮ ስለምንተዋወቅ አሁን ደግሞ የቦርድ አባል ነኝ።
የእሳቸው አባትነት፣ ድጋፍ ሰጭነት በአንተ ህይወት ውስጥ አስተዋጽኦ አድርጓል?
በጣም እጅግ በጣም ነው። ምክንያቱም እኔ እንዳልኩሽ ነው ከ high school ጀምሮ ወይንም ደግሞ ከታች ጀምሮ ዩኒቨርሲቲም ስማር ሕክምና ስማር ብዙ ነገሮች support ያደርገኛል። በገንዘብም በሀሳብም ብዙ ነገሮችን ይደግፈኛል። ስለዚህ እኔም ብቻ ሳይሆን በጣም ብዙ ሰዎችን ሲደግፍ አውቃለሁ። በጣም ከ20 ዓመት በፊት ጀምሮ ብዙ ነገሮችን ለሰዎች ሲያግዝ ሲደግፍ እና መልካምነቱን በጣም እያደረገ ነበረ። ስለዚህ እንደዚህ ደግሞ በ organization መልኩ መሆኑ ደግሞ በጣም አስደስቶኛል።
አቶ ንጋትን የማውቀው ከረዥም ጊዜ በፊት ነው። አሁን እንደዚህ ንጋት በጎ አድራጎት ድርጅት ከመመስረቱ በፊት ከ2 አስርት ዓመታት በፊት አውቀዋለሁ። 4 ኪሎ አካባቢ እኛ ቀበሌ መዝናኛ ክበብ ምግብ ቤት ተኮናትሮ ምግብ ይሰራ ነበረ። አሁን ማህበር መመስረቱ አይደለም ንጋትን more እንዳውቀው የሚያደርገኝ፣ በዛ ሰዓት የነበረው ደግነት አለ። የሚገርምሽ ያለማጋነን የሰፈር ልጆች መንጃ ፈቃድ አውጥተው ስራ እንዲሰሩ መኪና ገዝቶ እስከ መስጠት ደርሷል። እነዛ ልጆች አብረውኝ ያደጉ ልጆች ናቸው። ቸርነትና ደመላሽ ይባላሉ። አብረውኝም የተማሩ ልጆች ናቸው። በእነሱ ነው የማውቀው። ከዛ ውጪ ሰው ሲራብ ደስ አይለውም። እንጠቀማለን ክበብ ውስጥ even ሳንቲም ሲጎልሽ አለ አይደለ? አሁን ተራ ደግነት ልትዩ ትችያለሽ፣ ግን ተራ ደግነት አይደለም። ሰውን አይቶ አንብቦ ተቸግሯል፣ ተርቧል ብሎ ሰውን የማይደገፍ የንጋቱ ባህሪ ነው። ከዛ ውጭ አሁን እንደዚህ ይህን ማህበር መስርቶ እዚህ ማህበር ላይ ስጠራ የተጠራሁት እኔ በአጋጣሚ የሙያ ድጋፍ ላደርግለት ነው የመጣሁት እና ንጋቱ በጎ አድራጎት ተራድኦ ማህበር ሊመሰረት ነው ብሎ ቸርነት ሲጠራኝ ህልሙ ነበር ማለት ነው ብዬ አሰብኩ። እንደመጣው ውይይት ስናደርግ ይህን ነበር ያስበው የነበረ በዛን ጊዜ ለነቸሬ ለነደመላሽ ያን ነገር ያደርግ የነበረው by the way ልጆች ደሞዝ እየከፈለ ያስተምር ነበር። ከማህበሩ በፊት ነው የማወራሽ። ለጥሩ ደረጃ የሚደርሱ ልጆች አሉ። ምናልባት እነሱ
አንድ ዶክተር አገኘው፣ ሌሎች ሰዎችም አየው።
አዎ፣ አንዱ ልጅ እንደውም በዚህ አጋጣሚ ይሄ ማህበር ሳይመሰረት ሳይታሰብ ከስደት አድኖታል። ተስፋ ቆርጦ ከሀገር ባህር አቋርጦ ሊሰደድ ሲል ምናምን በተራ የታክሲ ግንኙነት ላይ በዚህ አጋጣሚ ያን ልጅ እዚሁ ድርጅት ውስጥ አገኘሁት። ንጋት ልገልጽልሽ ከምችለው በላይ ደግ ነው። አሁን ደግነት ከሆነ በጎ ነው። መቼስ በጎ ስትሆኝ አይደል ደግ የምትሆኚው?
ካልተሰጠህ አትሰጥም።
ስለዚህ እኔ ምንድነው ማህበሩ መመስረቱ ይፋ መሆኑን ሳይ ንጋት ህልሙ ነበር፣ እውነት ከምሩ ነበር ያዝን የነበረው። ይህም ምስክርነት ይመስለኛል።
ማረጋገጫ ይመስለኛል ይሄ ማህበሩ መመስረቱና ማህበሩ በሁለት እግሩ መቆሙ። ከኪሱ ነበር ያወጣ ነበር by the way በፊት። አንዴ ምን ገጠመ መሰለሽ፣ እኛ ሰፈር ያው ታውቂዋለሽ 4 ኪሎ የሆነ እንትን ብለን ንጋቱ ጋር ነው target ኣችን። ለሆነ ነገር እኮ ገንዘብ አለን።
ምግብ ለመብላት ነው።
ምግብ ለመብላት የምር የምር ንጌ ጋር ለምን አንሄድም እንባባላለን። በዛ ሰዓት ፋርነት ነበር ልበል ይመስለን ነበር። እኔ እንጃ።
አሁን ሄዳችሁ ምንድን ነው በነፃ ነው
ሄደን በልተን ምግብ የለንም ምናምን እንለዋለን። ችግር የለም በቃ ምናምን ብሎ አጎንብሶ ምናምን የመከፋት ፊት አታይበትም። እንደዛ እንጠቀም ነበር። ያው በልጅነት ጊዜያችን በወጣትነት ጊዜያችን እንደዚህ ያደረግንበትን ጊዜ አስታውሳለሁ። ይህን ያህል ንጋቱ ከሞላ ጎደል አውቀዋለሁ እና ለዛሬ መድረሱ በራሱ ለእኔ አሁን ትልቅ ደስ ብሎኛል።
ዛሬ እንግዲህ በይፋ ሌሎችንም ጋብዘው ህጋዊ እውቅና እና ሰውነት አግኝቶ የተራድኦ ድርጅት መመስረቱ ይፋ መደረጉ እንጂ እርስዎ ከዓመታት ጀምሮ ከራሶት ከኪሶት ሰርተው ከሚያገኙት ለብዙዎች የደረሱ ኖት። ለምስክርነት እኛ ጋርም የመጡ አሉ፣ ያላገኘናቸው እጅግ በጣም ብዙ ናቸው። ካገኘኖትም በኋላ ደግሞ አዳራሽ ውስጥም የምንመለከታቸው በጣም ብዙ ሰዎች አሉና በይበልጥ አቶ ንጋቱን የሚያስደስታቸው ልባቸው ላይ የሚደርሰው ምን ሲሆን ነው?
በእውነት እኔ አንዱም የልጅነቴ ህልሜ ከዘመናትን ቆጥሮ ዛሬ በዚህ ሰዓት ላይ ተፈጽሞ ውስጤ ያለውን የታመቀውን ስሜቴ ፈንቅሎ ወጥቶ ዛሬ ለጠየቁኝ፣ ቸገረኝ፣ ይህን ፈለግኩ፣ ይህን መድኃኒት መግዣ አጣው፣ ምበላው አጣው፣ ልጄን ማሳከም አልቻልኩም፣ ትምህርት ቤት መክፈል አልቻልኩም፣ አቅመ ደካማ ነኝ፣ ጧሪ ቀባሪ የለኝም፣ አንተ ድረስልኝ ላሉኝ ሁሉ በተለይ በተለይ በእናንተ ሚዲያ ቀርቤ ካገኘኋቸው በኋላ እኔ በእውነት ከ70 80 ሰው ያላነሰ ሰው አሁን በዚህ አዳራሽ ውስጥም አለ፣ ያልመጡም አሉ፣ አቅም ሳይኖራቸው ቀርቶ ከነሱ ጋር ይኸው ፈታ ብዬ ዘና ብዬ የልቤን የስሜቴን
የዘመኗን ቋንቋ ፈታን ራሱ ይዘዋታል።
ብሶቴን እየቀጠልኩ አለው። በዚህ ሁኔታ ላይ ነው ያለሁት። እዛ ላይ ደግሞ ምን እናግዝ፣ በተለይ በተለይ ከኢትዮጵያ ውጭ ያሉት፣ ሀገር ውስጥ ያሉት ምን እናግዝ፣ ምን ደርሳል፣ እንዴት ደረሰ? ለእኔ ፍቃዱን ሳገኝ ስነግራቸው በቃል በአንደበቴ ማውራት አልችልም፣ ርችት ነው የምተኩሰው የምለቀው ብሎ የለቀቁ ሁሉ በጣም እኔ ከምፈልገው እኔ ከማስበው በላይ እነሱ አስቦልኝ እያሉ ስለሆነ በጣም ደስ ብሎኛል። ቀጥሎም ደግሞ ህዝቡ በእኔ ላይ፣ መንግስትም ህዝብም በእኔ ላይ በጣለ ኃላፊነቴን ለመወጣት ሌት ተቀን ሰርቼ ስራውን ለማስኬድ ዝግጁ ነኝ እላለሁ።
ዋና አጋፋሪና አስተባባሪ ሆነህ ወዲህ ወዲያ እያልክ ነው።
አዎ፣ ያው እንግዲህ ግዴታ ነው። እንግዲህ ለተደረገልኝ ሁሉ መልስም ባይሆን እሳቸውን ከማገዝ አኳያ ሙሉ ጊዜን ወስጄ እሳቸውን ለማገዝ ተዘጋጅቻለሁ። በጣም ደስ ብሎኛል።
እውነት ነው። እጅግ በጣም ደስ ይላል። ባለፈውም በነበረን ቆይታ ጋሽ ንጋት ባንተ ህይወት ውስጥ ባንተ ቤተሰብ ህይወት ውስጥ ያደረጉት አስተዋጽኦ፣ አይዟችሁ ብለው ወገን ተገን መሆናቸው በጣም ለአሁን ላለህበት ደረጃ እንዳበቃ ስትገልጽ ነበርና አሁን ደግሞ እሳቸው የልባቸውን መሻት ህጋዊ አድርገው እውን የሚያደርጉበት፣ አሁን ድርጅት ሳይመሰረት ነው ከእናንተ ጋር የነበራቸው ነገር፣ ድርጅት ስለተመሰረተ እንደው ህጋዊ ሆኖ የሌሎች ሰዎች ድጋፍም ወደ እሳቸው ሲመጣ ህጋዊ በሆነ መልኩ ለሌሎች ለመስጠት በጣም ከመጠንቀቃቸው የተነሳ ነው እንጂ ይሄም ሳይመሰረት ለብዙዎች ደርሰዋል አይደል? እንደ ቅርብነት።
አዎ፣ በጣም ደስ የሚል ነገር ነው። ልፋቱ፣ ሩጫው ለዚህ በመብቃቱ በጣም ደስ ብሎኛል። እኔም እንግዲህ ከተደረገልኝ አኳያ እግዚአብሔር ይመስገን እስከ መጨረሻው ሰዓት ድረስ እግር በእግር እየተከተልኩኝ አብሬው ላግዘው ዝግጁ ነኝ። ዛሬ ደግሞ እችን ቀን በማየቴ በጣም ተደስቻለሁ። ከዛችም ጊዜ ጀምሮ አሁንም ግንኙነታችን እየጠበቀ እየጠበቀ እዚህ ጋር ደርሰናል። እስከ መጨረሻው ድረስ እንግዲህ አብሬው ለማገዝ ዝግጁ ነኝ ከነመላው ቤተሰቤ ማለት ነው።
እስቲ በምትግባቡበት ቋንቋ እንኳን ለዚያ በቃዎት በላቸው።
ንጋቱ አሰፋ ይጠለሉ፣ እንኳን ደስ አለ።
እስከ አያታቸው።
አዎ፣ የሚገባው ሰው ስለሆነ ከነመላው ቤተሰቡ እንኳን ደስ አላችሁ እላለሁ።
የዛሬዋ ቀን ለአቶ ንጋቱ የተለየች ቀን እንደሆነች አምናለሁ። እስከ መጨረሻው ደግሞ ከጎን እንደመሆን ቃል እገባላለሁ።
እንግዲህ ዋና አጋፋሪ አስተባባሪ ሆነሽ ወዲህ ወዲያ እያልሽ ነው እና ለአንቺ ምን ስሜት ሰጠሽ የዛሬ ዕለት በዛሬ ቀን?
እንግዲህ ዛሬ አንደኛ መድረሳችን ለዚህ ቀን የሁላችንም ሀሳብ ስለሆነ በጣም ደስ ብሎናል። እውነት ደስታዬን መናገር መግለጽ አልችልም እና በጣም ደስ ብሎኛል። በዛ ላይ በዋና አስተባባሪነት ዛሬው የስራ ድርሻ ተሰጥቶኛል። እንግዲህ ድርሻዬን እወጣለሁ ብዬ አስባለሁ። አመሰግናለሁ።
እንግዲህ ጋሽ ንጋት አንቺ እሳቸው ጋር እየሰራሽ በነበረ ሰዓት እንድትማሪ እየከፈሉ አስተምረው ከዛ ደግሞ ዳሩኝ ብለሽ ነበር። በጣም በሚገርም ሁኔታ የኑሮ ውድነት ሳያሳስባቸው በፍቅር በአባትነት ድል አድርገው ድረውሻል።
አዎ።
ስሜቱ እንዴት ነው? እሳቸው ደግሞ አሁን ሙሽራ ሆነዋል ድርጅት ከፍተው። ስለዚህ ልድር እየተዘጋጀሽ ነው።
አዎ፣ ከዚህ በፊትም ተናግሬ ያለው እኔ በሱ ድርጅት ውስጥ ስሰራ አንደኛ አስተምሮ ያስመረቀኝ እሱ ነው። ሁለተኛ ደግሶ የዳረኝ አባት እሱ ነው እና ለእኔም ብቻ ሳይሆን ለብዙ ሰዎቹ ደራሽ ነው እና ይንትኑ ማንም ምንም ያወቀለት አልነበረም። በዚህ ደረጃም ደግሞ አስበነውም አናቅም ነበረ። ብቻ ውስጡ ላይ አላማው ሀሳቡ እንዳለ የእሱን ሀሳብ ደግሞ ከሰማን በኋላ እኛም እንደምንደግፈውና ደስ እንደሚለን ደስ እያለንም እንደሚለንም ስንነግረው ነበረ እና እኔ የዛሬዋ ቀን እውን ሆና እውነት እዚህ መድረሳችን ይህን ፕሮግራም ማየቴ በዚህ መልክ በጣም ደስ ብሎኛል እና በጣም ደስ የሚለው።
ምንድን ነበር የመጀመሪያ ያንተና የጋሽ ንጋት ትውውቅ ወይም ደግሞ ይሄ የበለጠ ቤተሰብ ያደረጋችሁ?
መጀመሪያ ላይ እንግዲህ በሰዎች አማካኝነት እንዲሁ ተዋውቀን ነበረ። በዛ ምክንያት አንዳንድ ሀሳቦችን ምክሮችን ይሰጠኝ ነበረ ትምህርት ላይ ሆኜ። ከዛ ደግሞ የተለያዩ financial የሆኑ ድጋፎችን የትምህርት መሳሪያዎችን በመደገፍ በርታ በማለት እንደዚሁም የተለያዩ ኮምፒውተር የመሰሉ ነገሮችን እነኝን ለእኔ support በማድረግ ትልቅ አስተዋጽኦ አለው ማለት ነው።
አሁን ዛሬ አንተ ዶክተር ነህ፣ ለብዙ ወገኖች የምትተርፍ የጤና ባለሙያ ነህ። ንጋት የበጎ አድራጎት ደግሞ ለሌሎች መድረስ እንዲችልና ድጋፎችን እንዲያደርግ የቦርድ አባል ሆነሃል። ስሜቱ እንዴት ነው?
በጣም እኔ ደስ ብሎኛል በጣም፣ ምክንያቱም ውስጡ ያለው ነገር ነው። ያ ደግሞ አሁን ላይ በ organization ወይንም ደግሞ በድርጅት ሆኖ መምጣቱ ለብዙ ሰዎች እንዲደርስ ያግዘዋል። እዚህ ውስጥ ደግሞ እኔ መሳተፌ በጣም ትልቅ ነገር ነው። ምክንያቱም ለሰው ትንሽ ነገር ማድረግ ሰብአዊነት ትልቅ ነገር ነው። ስለዚህ እዚህ ውስጥ እኔ ደግሞ አሁን ላይ መሳተፌ እና ለሰዎች ለመድረስ በመድረሴ በጣም ደስታ ነው የሚሰማኝ።
የጥበብ ሰው ነህ፣ ባለሙያ ነህ። እንዲህ አይነት ሰዎችን አንዳንዶች በገጸ ባህሪ ውስጥ እንጂ እውነት በእውነታው ዓለም አሉ እንዴ ሁሉ የሚል አለ። ምክንያቱም እንዲነገር አይፈልጉም። በጣም በጣም ታግለን ነው እሳቸውን ለእንግድነት ፈቃደኛ እንዲሆኑ ያደረግናቸው። ግን እግዚአብሔር ይመስገን ይሄንን ንጋት የበጎ አድራጎትና ተራድኦ ድርጅት እንዲመሰረት ምክንያት ሆነ። ምክንያቱም የብዙዎች መልካም ሀሳብ ወደ እሳቸው ሲመጣ ብዙዎች ይሄንንማ ፈቃደኛ ከሆኑ ድርጅት ላድርገው ብለው እንዲነሱ ምክንያት ሆኗል። እንደ ስማቸውም ንጋት ነው፣ ሊነጋ ሲል ይጨልማል እንደሚባለው ብዙዎች እኮ አልፈው ከዛ ከባድ ከሚባለው ችግር አልፈው የተሻለ የሚባል ደረጃ ላይ ደርሰዋል። ምናልባትም እንዲች እጅ ይዞ እንደማሻገር ሊሆን ይችላል የእሳቸው ድጋፍ። በዛ ሰው ሕይወት ውስጥ ግን ያደረጉት አስተዋጽኦ ቀላል የሚባል አይደለም እና እንደ ባለሙያ እንደ ጥበብ ሰው እንዴት ትገልጻቸዋለህ?
እንዴ ይከብዳል። ምንድን ነው ንጋት እንዲህ ነው ንጋት እንደዚህ ነው ምናምን ለማለት በእውነት መሲ አይከብድም። ነገርኩሽ እኮ እኛ በልጅነት purpose ላይ አስበን ፕሮጀክት ነድፈን በይው እኮ የምንሄደው። ከዛስ ምንም የሚገርም ፊት አታይበትም። ባረ ችግር የለውም በቃ እንደዚህ ጎንበስ ብሎ ሲልሽ ዛሬ ላይ ይሄ ድርጅት ተመስርቶ ሳይ ህልም ነበረው። ቅድም ብዬሻለሁ። እንደ ሙያተኛ ያብዛልን ነው የምለው። እርቆ የጠፋው ብጥብጡ የመጣው እንደዚህ አይነት ሰዎችን አውጥተን ፊት ለፊት ስለማናመጣቸው ነው። ልብ እንገዛለን እኮ አንጋጭም እኮ እንደዚህ አይነት ሰዎች እናስባለን።
እነዚህ ከብዙዎቹ ጥቂት ምንላቸው ከስንዴ ላይ እንክርዳድ እንደመምዘዝ አይደለ? አብዛኛዎቻችን እኮ ደግ ላንሆን እንችላለን። እኔ ለምሳሌ ታይታ ላደርግ እችላለሁ። ንጋቱ ጋር ታይታ የሚባል ነገር የለውም። ካለ አለ ነው ንጋቱ። ንጋቱ ይሄ ነው። እኔ እንደዚህ ነው የምገልጸው። ጋሽ ንጋቱ ያው ከምነግርሽ በላይ ነው።
ማስተላለፍ የምፈልገው ሌሎች ሰዎችም የንጋት በጎ አድራጎትን የእሱን ዓላማ፣ ምክንያቱም ከ20 ዓመት በፊት አይደለም ኢትዮጵያኖች ሱዳኖች በነበሩበት ጊዜ ምግብ በነፃ ያበላ ነበር 4 ኪሎ አካባቢ። So ለእነሱ እንኳን መልካም ነገር ያደርጋል። ከዛ በኋላ ደግሞ ብዙ ሰዎች ከ100 በላይ ሰዎችን ብዙ ነገር አግዟል። ስለዚህ ሰዎችም ይሄንን ድርጅት support እንድታደርጉ፣ ከጎኑ እንድትቆሙ ሀሳብ መስጠት ፈልጋለሁ። አመሰግናለሁ።
ደስታህን ግለጽላቸው ለሳቸው።
ንጌ እንኳን ህልም ተፈታልህ። የምር ያኔ ልጅ ሆኜ ክበብ እየመጣሁ ስጠቀም ታደርጋቸው የነበሩት ነገሮች መልካምነቶች ዛሬ ላይ ህልም ሆኖልህ ህልም ተፈቶልህ በማየትህ እድሜና ጤና እግዚአብሔር ይስጥህ። በጣም ደስ ብሎኛል።
አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።